እንደምን አመሻችሁ። ዕለተ ረቡዕ አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። ከአገር ውስጥና ከውጭ የተገኙ መረጃዎችን ወደ እናንተ እናደርሳለን። በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ስለምታዳምጡ እናመሰግናለን። አብርሃም ሰብስቤ ቴክኒኩን ይቆጣጠረዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ አደርሳለሁ። አብረን እናምሽ። በቅድሚያም ከአገር ውስጥ መረጃዎች፣ ዓለም አቀፍ የእርዳታ ተቋማት በአማራና በአፋር ክልሎች የሰብአዊ እርዳታ እንዲያቀርቡ የሰላም ሚኒስቴር ጠየቀ። የኢትዮጵያ መንግሥት የተናጠል ሰብአዊ ተኩስ አቁም ከወሰነበት ጊዜ ወዲህ አሸባሪው ቡድን ህወሓት በአማራና በአፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው 4.5 ሚሊዮን የሚገመት ዜጎች ለጉዳት መጋለጣቸውን የሰላም ሚኒስቴር አስታውቋል። ህወሓት በንጹሐን ላይ የሚፈጽመውን ጥፋት ለማስፋፋት ባለው ፍላጎት ባደረሰው ጥቃት ቀድሞ በመጠለያዎች ከሚገኙ ዜጎች በተጨማሪ በቅርቡ ከ550 ሺህ በላይ ዜጎችን ከቤት ንብረታቸው መፈናቀላቸውን ሚኒስትሩ ገልጿል። መስከረም 4 ቀን 2014 የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰሜኑ የኢትዮጵያ ክፍል የሰብአዊ እርዳታን በማስተባበር ላይ በማዳረስ ላይ የተሰማሩ የተባበሩት መንግስታትና ሌሎች ዓለም አቀፍ ድርጅቶች ተወካዮች ጋር ተነጋግረዋል። በአማራና በአፋር ክልሎች የተባበሩት መንግስታትና ሌሎች ዓለም አቀፍ የሰብአዊ ድርጅቶች እገዛ እጅጉን አናሳ በመሆኑ ድርጅቶቹ ድጋፋቸውን በማስፋት ሁለቱን ክልሎች የማገዝ የሞራልም የተቋቋሙበትም ሰብአዊ ሥራ መመሪያም ግዴታ እንደሆነ አስገንዝበዋል። እንደ ትግራይ ክልል ሁሉ በአማራና በአፋር ክልሎች የሚገኙ ወገኖቻችን ጉዳት ደርሶባቸዋል። ከቤት ንብረታቸው ተፈናቅለዋል። መሰረተ ልማት ወድሟል። ስለሆነም ዓለም አቀፍ ሰብአዊ ድርጅቶች በትግራይ ለተፈጠረው ሰብአዊ ቀውስ ጊዜ፣ ቦታና የጦርነት ቀጠና ተግዳሮቶች ያልገደበው ርብርብ ያደረጉትን ያህል ትኩረት ሰጥተው በአማራና በአፋር ክልሎች ድጋፍ ማድረግ እንደሚጠበቅባቸው አሳስበዋል። በሕገ ወጥ መንገድ የተከማቸና ከፍተኛ ዋጋ ያለው ተጨማሪ ብረት በቁጥጥር ስር መዋሉን የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ፖሊስ ኮሚሽን ጋር በመቀናጀት በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ልዩ ስሙ ፊናንስ ካምፕ ተብሎ በሚጠራው አካባቢ ባካሄደው ኦፕሬሽን በአንድ መጋዘን ውስጥ ተከማችቶ የነበረና ከፍተኛ የዋጋ ግምት ያለው ብረት፣ የከባድ መኪናዎች ጎማዎችና የተለያዩ መጠን ያላቸው የፕላስቲክ ቱቦዎች በቁጥጥር ስር መዋሉን ነው የገለጸው። በዚህ ህገወጥ ድርጊት የተጠረጠረው ድርጅት ዩናይትድ አልፋ ኮሜርሻል ኃላፊነቱ የተወሰነ የግል ማህበር መሆኑ የተገለጸ ሲሆን ንብረቶቹን በምርመራ እያጣራ መሆኑን ፖሊስ ገልጿል። ይህ ውጤት የተገኘው በህብረተሰቡ ያላሰለሰ ትብብርና ጥቆማ በመሆኑ ጥቆማውን ላደረሱት የህብረተሰብ ክፍሎችና ግለሰቦች ሁሉ ታላቅ ምስጋና አቅርበዋል። በቀጣይም ዜጎች ተመሳሳይ ጉዳዮችና ወንጀሎች ሲያጋጥሟቸው በነጻ የስልክ መስመሮች 987፣ 816፣ 991 እንዲሁም በቢሮ ስልክ ቁጥር 011 111 0111 አዲስ አበባ ፖሊስ ብለው እንዲደውሉ ጠይቋል። በሰሜን ወሎ ለተጎዱ ወገኖች ከዛሬ ጀምሮ የዕለት ደራሽ እርዳታ መጓጓዝ መጀመሩን የብሔራዊ አደጋ ስጋት ሥራ አመራር ኮሚሽን አስታወቀ። በሚቀጥሉት ተከታታይ 5 ቀናትም የዕለት ደራሽ እርዳታው በሁሉም የሰሜን ወሎ ወረዳዎች የማዳረስ ሥራው ተጠናክሮ እንደሚቀጥልም በኮሚሽኑ የኮሚኒኬሽን ዳይሬክተር አቶ አበበ እሸቱ በተለይ ለኢቲቪ ተናግረዋል። ከሰሜን ወሎ 13 ወረዳዎችና 8 የከተማ አስተዳደሮች፣ ከዋግምራ፣ ከሰቆጣና አካባቢው፣ ከአፋር ክልል ከያሎ ወረዳ እንዲሁም ከደቡብና ሰሜን ወሎ አጎራባች ወረዳዎች ከ270 ሺህ በላይ የሚሆኑ የተፈናቀሉ ዜጎች መኖራቸውን አቶ ደበበ ተናግረዋል። በደቡብ ወሎ ደሴ የሚገኙ የተፈናቀሉ ወገኖች በመንግስትና በአጋር አካላት በኩል ድጋፍ እየተደረገላቸው ነው ብለዋል ኃላፊው። እስካሁን ባለው ሂደት 178 ሺህ ተፈናቃይ ወገኖች 27687 ሺህ ኩንታል የዕለት ደራሽ እርዳታ በመንግስትና በአጋር አካላት ድጋፍ እንደተደረገላቸው የተገለጸ ሲሆን 92 ሺህ የሚሆኑ ሌሎች የተለዩ ተፈናቃይ ወገኖች ደግሞ በአጋር አካላት ጥምረት ድጋፍ እየተደረገላቸው ነው ተብለዋል። ከዚህ በፊት በሰሜን ወሎ ለተፈናቀሉ ወገኖች እርዳታ በአመድ አማካይነት ይዳረስ የነበረ ሲሆን የጸጥታ ሁኔታው አስጊ በመሆኑ የዓለም ምግብ ፕሮግራም ገብቶ እርዳታ የማስገባትና የማከፋፈል ሥራ እንዲያከናውን መንግሥት ሁኔታዎችን በማመቻቸቱ ወደ ተግባር እየተገባ ነው ብለዋል። የአሜሪካ መንግሥት ለኢትዮጵያ ተጨማሪ ከ302 ሺህ ዶዝ በላይ የኮቪድ-19 ክትባት ድጋፍ አደረገ።
የአሜሪካ መንግሥት ለኢትዮጵያ ተጨማሪ 302,400 ዶዝ የጆንሰን ኤንድ ጆንሰን የኮቪድ-19 ክትባት ድጋፍ ማድረጉን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። የአሁኑ ድጋፍ ከዚህ ቀደም ከተሰጡት 1.6 ሚሊዮን ዶዝ ተጨማሪ መሆኑ የተገለጸ ሲሆን፣ ይህም አሜሪካ ለአፍሪካ ለመስጠት ቃል የገባችው የ25 ሚሊዮን ሕይወት አድን ክትባት አካል ነው ተብሏል። በአፍሪካ ዴልታ የተባለው የኮቪድ-19 ልውጥ ቫይረስ መከሰቱን ተከትሎ ቫይረሱን ለመከላከል ክትባት ከመቼውም ጊዜ በላይ አስፈላጊ ሆኖ መገኘቱ ተመላክቷል። የአሜሪካ መንግሥት ከአፍሪካ ሕብረትና ከአፍሪካ ሲዲሲ ጋር በመቀናጀት ክትባቶችን የማከፋፈል ሥራውን እንደሚቀጥል ተገልጿል። ውድ አድማጮቻችን፣ በመጀመሪያ ወደምንመለከተው ዝርዝር መረጃ ስናልፍ የሀገር መከላከያ ሰራዊት ለትግራይ ወጣቶችና ሚኒሻ ጥሪ አቀረበ። ያሬድ እንዳሻው ዝርዝር አለው።
የህወሓት ጁንታ ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ አድርጓል። የሰራዊቱ ሙሉ መግለጫ እንደሚከተለው ቀርቧል። የሰራዊቱ ሙሉ መግለጫ እንደሚከተለው ቀርቧል። አሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይን ሕዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ሕዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡን እያደናገሩና አስገድደው ወደ አስከፊ ጦርነት፣ አስገድደው ወደ አስከፊ ጥፋት እየከተቱት ነው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይን ሕዝብ እንደ ሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሰራዊት በወደ ሰፊነት ለትግራይ ሕዝብ በተለይም ለወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል። ዕድሜ ዘመኑን ስልጣን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ ጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለህዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገባ እሰጥ አገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ህዝብን ለዓመታት ሲያገለግል የቆየውን የሰሜን እዝን ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነት የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀሎች ቁንጮ አመራሮች በትግራይ ህዝብ በተቋቋመው የተራድኦ ድርጅት ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰቦችና ህዝቦች ሀብት ንብረት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላዩ በምግብ ለስራ መርህ ግብር ኑሮውን እየገፋ፣ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉ ቆይተዋል። የኢትዮጵያ ህዝብ የጁንታውን ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙበት ግፍ፣ ባካሄዱበት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከማፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪው ህወሓት ጁንታዎችም በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንም ለምን ያለ ታስቀራላችሁ። በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞች ጥቂት ሲሆኑ ህዝብን mobilize በማድረግ የተሰለፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም። የጁንታው መሪዎች እነርሱ በወንጀለኝነታቸው ለህግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንድና ሴት ህጻናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጥል ተኩስ አቁም ቢያደርግም ኢትዮጵያን ሳላፈርስ ውጊያ አላቁምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በወረራ ያሰማራቸው በርካታ የትግራይ ልጆችና ጎረቤት ክልሎችንም በወረራ ያሰማራቸው በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ሕይወታቸውን ለማዳን ወደ ኋላ በሚሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባቸው ከራስ በላይ ማስረጃ የለም። ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻቸውን ከውጊያ አፈግፍጋችኋል በማለት ከፊታችሁ ሲረሸኑ እንደነበሩ ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚያካሄደው ጦርነት ገብሮና ወላጆችን የወላድ መካን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብ ቅንጣት ርኅራኄ የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነቱን አሸንፌ እድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ እድሜና ጾታ ሳይለይ ከህፃን እስከ አዛውንት በጦርነት በመማገድ ለአስከፊ እልቂት እያደረገ ይገኛል። ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የሚታይ እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕትነት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሽ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ህይወት እንድትመሩ እንደሚያመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብ ካለው ወገናዊነት መሆኑን እየገለጸ እጃችሁን ለመከላከያ ሰራዊት ብትሰጡ ለህይወታችሁ ዋስትና እንደሚሰጣችሁ በማሰብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌድሪ መከላከያ ሰራዊት መስከረም 5 ቀን 2014 ዓ.ም።
ውድ የአዋሽ አመሻሽ አድማጮች፣ መረጃዎቻችን ይቀጥላሉ። በጎንደር ከተማ በአንድ ግለሰብ መኖሪያ ቤት ሕገወጥ የክላሽና የብሬን ጥይት በቁጥጥር ስር ዋለ። በአማራ ክልል ጎንደር ከተማ ቀበሌ 18 በአንድ ሕገ ወጥ የጦር መሳሪያ አዘዋዋሪ ግለሰብ መኖሪያ ቤት በተደረገ ፍተሻ 4978 የክላሽና 2790 የብሬን ጥይት በቁጥጥር ስር ውሏል። ጥይቶቹን በቁጥጥር ስር መዋል የተቻለው ብሔራዊ መረጃ ደህንነት ከአማራ ክልል ፖሊስ ጋር በመተባበር መሆኑ ተገልጿል። በኦሮሚያ ክልል 1 ሚሊዮን ወጣቶች የሚሳተፉበት የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግሥት የፊርማ ማሰባሰብ ንቅናቄ ተጀመረ። ዘመቻው የኢትዮጵያን እውነታ ለመላው ዓለም በተለይም ደግሞ ለምዕራባውያን መንግስታት ለማሳወቅና ለማስረዳት ዓላማ ያደረገ መሆኑ ተገልጿል። የኦሮሚያ የወጣት ሊግ ፖለቲካ ዘርፍ ኃላፊ አድናን ሀጂ የህወሓት አሸባሪ ኃይል ተግባርን የክልሉ ወጣቶች በማውገዝ ነጩን ፖስታ ለነጩ ቤተ መንግሥት በመላክ የአሸባሪውን ተግባር ለዓለም አቀፍ ማኅበረሰብ ያሳውቃሉ ብለዋል። የ2013 ዓ.ም. የ12ኛ ክፍል ፈተና ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ.ም የሚሰጥ መሆኑን ሀገር አቀፍ የትምህርት ምዘና ፈተናዎች ኤጀንሲ አስታወቀ። የአገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር ዲላሞ ኦቴሮ የ2013 ዓ.ም የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተናን በሚመለከት መግለጫ ሰጥተዋል። በመግለጫቸውም የ2013 ዓ.ም የ12ኛ ክፍል አገር አቀፍ ፈተና ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ.ም ይሰጣል ብለዋል።
የመፈተኛ ወይም የ admission card ከመስከረም 24 እስከ 26 ቀን 2014 ዓ.ም ለተማሪዎች እንደሚሰጥ መግለጻቸውን ከኢዜአ የተገኘው መረጃ ያመለክታል። ከ618 ሺህ በላይ ተማሪዎች ለፈተና እንደሚቀመጡ የገለጹት ዋና ዳይሬክተሩ ለዚህም ፈታኝ መምህራን ጨምሮ ሌሎች አስፈላጊ ነገሮች በማሟላት በቂ ዝግጅት ተደርጓል ብለዋል። አፍሪ ኤክሲም ባንክ ለሁሉም የኢትዮጵያ ባንኮች የሚከፋፈል ግማሽ ቢሊዮን ዶላር ሊለቅ ነው። ባንኮቹ ብሔራዊ ባንክ በቅርቡ ተግባራዊ ባደረገው intermediary መመሪያ መሰረት ገንዘቡን ለስራቸው ይጠቀሙበታል። 500 ሚሊዮን ዶላሩ በጥቂት ሳምንታት እንደሚለቀቅም ታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ታላቁን የጀርመን አፍሪካ 2021 ሽልማት መሸለማቸው ተገለጸ። በአዲስ አበባ የጀርመን ኤምባሲ በትዊተር ገጹ እንዳስታወቀው የጀርመን አፍሪካ ፋውንዴሽን ዶክተር ዳንኤል ለሰብአዊ መብት ባላቸው ቁርጠኝነት ሽልማቱም ማግኘታቸውን ገልጿል። ሽልማቱ ስም ካላቸው የጀርመን ሽልማቶች ቀዳሚ ሲሆን በኢትዮጵያ ሰብአዊ መብቶች እንዲከበሩ ላበረከቱት አስተዋጽኦ ዶክተር ዳንኤል የሽልማቱ አሸናፊ አድርጎ መምረጡን ፋውንዴሽኑ ባወጣው መረጃ አስታውቋል። ዶክተር ዳንኤል ለሽልማቱ ታይተው ከነበሩ 30 ሰዎች መካከል ቀዳሚ ሆነው ከፍተኛውን ሽልማት ያገኙ ሲሆን 24 አባላት ያሉት ገለልተኛው የዳኞች ጉባኤ ዶክተር ዳንኤል አሸናፊ አድርጎ በሙሉ ድምፅ መምረጡ ታውቋል። ኮሚሽነር ዳንኤል በመጪው ህዳር ወር በሚዘጋጀው ይፋዊ ሥነ ሥርዓት ሽልማቱን እንደሚቀበሉም ተገልጿል። ሶማሊያዊቷ የሰላም አቀንቃኝ ኢልዋድ ኢልአማን የተባለው ይቅርታ ኢልዋድ ኢላማን የባለፈውን ዓመት ሽልማት አሸናፊ እንደነበረች መረጃዎች ያመለክታሉ። ሀብትና ንብረታቸውን ካስመዘገቡ የመንግሥት የሥራ ኃላፊዎች መካከል 47% የሚሆኑት በትክክል የሀብት መጠናቸውን አላስመዘገቡም ሲል የፌዴራል ሥነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ያለዋዛናው ዝርዝሩን ያቀርበዋል።
የሙስና ተግባር ሀብትን ያወድማል፣ በሕዝብና በመንግስት መካከል መተማመንን ያጠፋል፣ ሲያልፍ ደግሞ ራስን ከራስ ያጋጫል፣ የህሊና ሰላምን ከመሰረቱ ያናጋል። ይህ ብልሹ ተግባር በመላው ዓለም የሚፈጸም ስለመሆኑ የሚነገር ቢሆንም በአፍሪካ ደግሞ የከፋ ደረጃ ላይ የሚገኝ ነው። የሙስናና የብልሹ አሰራር ተግባር በእኛ ሀገርም በዘግናኝ ደረጃ የተንሰራፋ ነው። ድርጊቱ የሚከወነው ደግሞ በባለሹሞቹ የህዝብን ወንበር በተረከቡት መሆኑ ትግሉን ከባድ ያደርገዋል። እጅግ በጎላ ሁኔታ አውዳሚ የንብረትና የስርዓት መበላሸት የሚከሰተውም ከላይ ካናቱ የሚገማ ሲሆን ነው። የሙስና ብልሹ አሰራር እስካልጠፋ ድረስ ደግሞ የሀገር ኢኮኖሚና በሹማምንቱና በነዋሪው መካከል መተማመኖች፣ መሰረተ ልማቶች ሊኖሩ እንደማይችሉ አምኜበታለሁ የሚለው የፌዴራልና የክልሎች የጸረ ሙስና ኮሚሽን ትግሉ በሁሉም ዘንድ መሆን ይገባዋል፣ ከታች እስከ ላይ መዘርጋት ያለበት ስርዓት አሁንም እንደ ሀገር መሰራት አለበት ብሏል። የትግሉ አቅጣጫ ግን መጀመር ያለበት ከላይ ወደ ታች ነው። ምክንያቱም ያሳግማቱ ካናቱ እንዳይሆን መታገሉ በመሰረታዊነት ለውጥ ሊያመጣ ይችላል ባይ ነው ኮሚሽኑም። በዚህም የባለስልጣናትን ሀብት ማስመዝገቡን የእርምጃዬ መጀመሪያ አድርጌዋለሁ ብሏል። ከ2008 ዓ.ም ጀምሮ በተያዘው የሹመኞች ሀብት ምዝገባም በቢሊየን የሚቆጠር የሀገር ንብረት ሊተርፍ ችሏል ብሏል። በባለፈው የ2013 ዓ.ም በጀት ዓመት ከ31 ሺህ በላይ ተቋማትና ከ2 ሚሊዮን በላይ ሰዎችም ሀብታቸውን እንዲያስመዘግቡ አድርጌያለሁ ያለው የፌዴራልና የክልሎች የስነ ምግባርና ጸረ ሙስና ኮሚሽን አሁንም ስራዬን አጠናክሬ እቀጥላለሁ ሲል ለጋዜጠኞች መግለጫ ሰጥቷል። የኮሚሽኑ የሀብት ማሳወቅና ስነ ምግባር ዳይሬክቶሬት ዳይሬክተር አቶ መስፍን በላይነህ ሀብት ሳያስመዘግቡ ሹመት ላይ መቀመጥና ወንበርን ማሞቅ፣ በስልጣን ስም ለግል ሀብት ማካበት ከዚህ በኋላ የሚቀጥል አይሆንም። ለዚህ ግን የሁሉም ትግል ያስፈልጋል ይላሉ።
ማንም አካል ወደ መንግስት ተቋም join ሲያደርግ ሲገባ ሀብትና የገቢ ምንጩን ያሳውቃል። ምን ማለት ነው? እግሩን ካስገባበት ጊዜ ጀምሮ የሚያፈራው ሀብት ሁሉ ጥያቄ ውስጥ ይገባል ማለት ነው። በየትኛውም ሰዓት ለመጠየቅ ዝግጁ ነው ማለት ነው። ስለዚህ ለዚህ ነው ደጋግመን ሀብታቸውን ማስመዝገብ አለባቸው የመንግስት የስራ ኃላፊዎች፣ ሰራተኞች፣ ወደ መንግስት ተቋም ውስጥ ያሉ የልማት ድርጅት ውስጥ፣ የፌዴራል መስሪያ ቤት ውስጥ እንዲሁም የህዝባዊ ድርጅት ውስጥ የሚሰሩ ሰራተኞችና የስራ ኃላፊዎች ሀብታቸውን ማስመዝገብ አለባቸው ስንል የግል ጥቅምና የስራ ኃላፊነት ሳይቀላቀሉ በራሳቸው መንገድ እንዲሄዱ ከማድረግ አኳያ የሀብት ምዝገባ ሁነኛ መሳሪያ ስለሆነ ነው።
ማንም በየትኛውም ተቋም ውስጥ የሚሰራ የስራ ኃላፊ ሰራተኛ የተሰጠው የስራ ኃላፊነት አለ፣ የግል ጥቅሙ አለ። የስራ ኃላፊነትና የግል ጥቅሙ ሳይቀላቀሉ በራሳቸው መንገድ መካሄድ አለባቸው። ለዚህ የሀብት ምዝገባ ወሳኝ ነው። ለዛም ነው በሁሉም መስሪያ ቤት አሁን ላይ በሁሉም ሚኒስቴር መስሪያ ቤቶች ውስጥ የመጀመሪያ ምዝገባ ይካሄዳል፣ የአገልግሎት ማቋረጥ ምዝገባ ይካሄዳል፣ የእድሳት ምዝገባ ይካሄዳል።
በዚህም መስከረም 24 ቀን 2014 ዓ.ም አዲስ መዋቅሩን ዘርግቶ በፌዴራልና በሁሉም ክልሎች ሹማምንቶችን የሚያስቀምጠው መንግስት ሀብትና ንብረታቸውን የሚያስመዘግቡትን ብቻ እንዲያስቀምጥ ይደረጋል ብሏል የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን።
ስድስተኛው የሀገር አቀፍ ምርጫ መካሄዱን ተከትሎ በሚዋቀረው የፌዴራልና የክልሎች የመንግስት መዋቅር ውስጥ የሚሾሙ የስራ አስፈጻሚ፣ የህግ ተርጓሚ አካላት እንዲሁም በፌዴራል፣ በአዲስ አበባ፣ በድሬዳዋ ከተማ አስተዳደርና በክልል ምክር ቤት በተመራጭነት የህዝብ ተወካዮች ምክር ቤት አባላት ሁሉ ስራቸውን ከመጀመራቸው በፊት በየመስሪያ ቤቶቻቸው በሚገኙ የስነ ምግባር መከታተያ ክፍሎች በኩል ሀብትና የገቢ ምንጫቸውን እንዲያስመዘግቡ ይደረጋል።
ከግለሰቦች ሀብት ምዝገባ በተጨማሪም ህዝባዊም ሆነ የግል ድርጅቶች ሀብታቸውን ካላስመዘገቡ አሁንም የብልሹ አሰራር መፈልፈያ መሆናቸው የማይቀር ነው። ስለሆነም ያንም እናደርጋለን ሲሉም ያክላሉ አቶ መስፍን።
የህዝባዊ ድርጅቶች በተለይ ለህዝብ ጥቅም ተብሎ የሚሰበሰብ ማንኛውም ሀብት የሚከማችበት area ላይ ወይም ደግሞ ማህበራት፣ አክሲዮኖች፣ ባንኮች፣ ሪል ስቴቶች እና ሌሎችን ያካተተ እዚህም አካል ውስጥ የሀብት ምዝገባ ስራ እየተከናወነ ብሎ መውሰድ ይቻላል።
በ2013 ዓ.ም በተደረገ የሀብት ምዝገባ ከ100 ወደ ግማሽ የሚጠጉት ወይንም ደግሞ 17% አስመዝጋቢዎች የተጭበረበረ መረጃ መስጠታቸው ግን አሁንም ትግሉን ከባድ አድርጎት ይቀጥላል።
የ705 ሀብት አስመዝጋቢዎች መረጃ ትክክለኛነት ተረጋግጧል በሀገር አቀፍ ደረጃ። በውጤቱም በናሙና ከተወሰደው 386 ውስጥ 47% የሚሆኑት የተሳሳተ መረጃ ያስመዘገቡ ሲሆን ቀሪው 53% ትክክለኛ መረጃ አስመዝግበዋል። የተሳሳተ መረጃ ካስመዘገቡት ውስጥ 13 ግለሰቦች የሚንቀሳቀስና የማይንቀሳቀስ ሀብት የሸሸጉ መሆኑ ተስተውሏል። ሌላው በ2013 በጀት ዓመት ከ390 በላይ መረጃዎች ለመረጃ ጥያቄዎች በተለይም ለፍትህ አካላት፣ ለፖሊስና ለአቃቢ ሕግ በአብዛኛው ተሰጥቷል።
እኛም ከጠቅላላ ተመዝጋቢዎቹ 47% ወይንም ግማሽ ገደማዎቹ የተጭበረበረ መረጃ ከሰጡና ሀብታቸውን ካደናገሩ ስልጣናቸውን ተጠቅመውስ የጸረ ሙስና ትግሉን የሚያደናቅፉ አጋጥሟችሁ አያውቁም ወይ ስንል ጠይቀን የኮሚሽኑ የሕዝብና ዓለም አቀፍ ዳይሬክቶሬት ዳይሬክተር የሆኑት አቶ አዲሱ ለማ የሕግ ከለላና የመረጃ ድጋፎችን ተንተርስሰን የምንሰራ ቢሆንም አሁንም በስልጣናቸው የሚመኩ ግን የሉም ማለት አይቻልም ይላሉ።
ስልጣናቸውን ተጠቅመው ጫና የሚያደርጉ አካላት አሉ የሚለው እንግዲህ በአንዳንዱ ነገር በቀጥታ ላይገለጽ ይችላል። በእኛ በኩል በተለይ ከቅርብ ጊዜ ወዲህ ሕጉም ስለሚከለክል ይሄን የማይተባበር አካል በሕግ ተጠያቂ እንደሚሆን በሕጉ ላይ ተደንግጓልና ደፍሮ በቀጥታ እንደዚህ ነው የሚል አካል አይኖርም። ነገር ግን ከአንዳንድ መረጃዎች ስንነሳ ስናይ በየተቋማቱ የስነ ምግባር መከታተያ ክፍሎች ተቋቁመዋል እና እነዚህ የስነ ምግባር መከታተያ ክፍሎች ስራቸውን በሚሰሩበት ወቅት አንዳንድ ጫናዎች እንደሚያሳድሩባቸው ከሚመጡ ሪፖርቶች እንረዳለን። የለም ማለት አይቻልም።
በጥናትና በመረጃ በቴክኖሎጂ የታገዙ ምርመራዎችን አጠናክሮ መቀጠል ደግሞ ቀጣይ የኮሚሽኑ ስራ ይሆናል። ለዚህ ደግሞ የመንግስት ሹመኞች ሀብታቸውን በማስመዝገብ ህዝቡ ደግሞ በጥቆማ ሊተባበር እንደሚገባም ተጠይቋል።
በሀገራዊ የለውጥ እንቅስቃሴው ፈተናና ስኬቶች ላይ የጠራ ግንዛቤ በመያዝ ለተሻለ ለውጥ መስራት እንደሚያስፈልግ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን አሳሰቡ። ለውጡ ጥቅማቸውን የነካባቸው የውስጥና የውጭ አካላት እየተፈጠሩ ያለውን ዘርፈ ብዙ ጫና መቋቋም እንደሚገባ አምባሳደር ሬድዋን አስገንዝበዋል። አምባሳደሩ ይህን ያሉት ሱሉልታ በሚገኘው የአፍሪካ አመራር ልዕቀት አካዳሚ በሀገራዊ ለውጥ አስፈላጊ ስኬቶችና ፈተናዎች ዙሪያ ለውጭ ጉዳይ ሚኒስቴርና ተጠሪ ተቋማት ስልጠና ሲሰጡ ነው። ሚኒስትር ዴታው ለውጡ ያመጣውን ዘርፈ ብዙ ጠቀሜታ በመረዳት ወደ ተሻለ ደረጃ ለመድረስ አቅምን በማሳደግ መንቀሳቀስ እንደሚገባ ማብራራታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የኢትዮጵያና ኬንያ መንግስት የሞያሌ አንድ አለቅ ደንበር አገልግሎት ማዕከል የአሰራር መመሪያ ስምምነት ተፈራረሙ።
ስምምነቱ በሁለቱ ሀገራት መካከል የሚካሄደውን የንግድ ትብብር ቀልጣፋና ውጤታማ እንዲሆን ያስችላል ተብሎለታል። ስምምነቱን የፈረሙት በኢትዮጵያ በኩል የጉምሩክ ኮሚሽነር ደበሌ ቃበታ ሲሆኑ፣ በኬንያ በኩል የድንበር አስተዳደር ሴክሬታሪያት ዋና ጸሐፊ ኬኔዲ ኒያዮ መሆናቸው ተገልጿል። የሞያሌ አንድ አለቅ ድንበር አገልግሎት ህዳር 30 ቀን 2013 ዓ.ም በጠቅላይ ሚኒስትር አብይ አህመድና በኬንያው ፕሬዝዳንት ኡሁሩ ኬንያታ ተመርቆ ሥራ መጀመሩ የሚታወስ ነው። መስከረም 24 የሚመሰረተው መንግስት ብዙ የኢኮኖሚ ማሻሻያዎችን ማድረግ እንደሚጠበቅበት ነዋሪዎችና የምጣኔ ሀብት ባለሙያዎች ተናገሩ። ያሬድ እንዳሻው ዝርዝር አለው።
ሰኔ 14 2013 ዓ.ም በመላው ኢትዮጵያውያን ዘንድ በጉጉት ሲጠበቅ የነበረው ስድስተኛው ሀገራዊ ምርጫ ማንም ባልጠበቀው መልኩ ምርጫ በተደረገባቸው የሀገራችን ክፍሎች ሁሉ በሚሊዮኖች የሚቆጠሩ ኢትዮጵያውያን ዝናብና ፀሐይ ሳይበግራቸው ከጠዋቱ 11 ሰዓት እስከ እኩለ ሌሊት ተሰልፈው የወደዱትንና የደገፉትን መርጠው ከተሳካ እነሱ የመረጡት እንዲያሸንፍ፣ ካልተሳካም ውጤቱን ተቀብለው የሚወዷት ሀገር አንድነቷ ተጠብቆ በሰላም እንድትቀጥል መላ ኢትዮጵያውያን የምዕራብ ዓለም ሚዲያዎችና አንዳንድ የምዕራብ ሀገራት ማመን እስኪያቅታቸው ድረስ ከአንዳንድ technical ችግሮች በስተቀር ምርጫው ሰላማዊ በሆነ መንገድ መጠናቀቁ የሚታወቅ ነው። ታዲያ የህዝብ በረደኝ ሰለቸኝ ሳይል የመረጠው መንግስት ወደ መንበረ ስልጣን ለመምጣት የሳምንታት ጊዜ ብቻ ቀርተውታል። እኛም ይህ በቅርብ ወደ መንበረ ስልጣን የሚመጣው መንግስት ምን ምን ይጠበቅበታል ስንል የአዲስ አበባ ነዋሪዎችንና የምጣኔ ሀብት ባለሙያ አነጋግረናል። በንግድ ስራ ላይ ተሰማርተው የሚኖሩት አቶ አስረስ ኃይሌ መንግስት በሁሉም የሀገራችን ክፍሎች የሚገኙ ህብረተሰቦችን ዝቅ ብሎ ማየት እንዳለበት ይናገራል።
ታች ያሉትን የህብረተሰብ ክፍል ቢያንስ ማየት አለበት። አሁን ምንድነው ታች ቢያይ ጥሩ ነው። መንግስት አሁን ላይ ያለው ብቻ ነው እያየ ያለው እና በተለይ የኑሮ ውድነት በጣም ሰው እያማረረው ነው ያለው። ከዚህ አንጻር መንግስት ይሄን ነገር እንደው ቢያይልን ጥሩ ነው መስሎ ነው የሚታይ፣ ቢያሻሽልልን እንጂ ሌላ ነገር የለውም። ሰው በኑሮ ውድነት ነው አሁን ትልቁ ችግር። የቤት ኪራይም በጣም እየተወደደ ነው። ኑሮውም በጣም እየተወደደ ነው ያለው እና ይሄ ነው ዋናው ትልቁ ችግር።
ሌላኛው ስሙ እንዳይገለጽ የፈለገው በግል ስራ ላይ ተሰማርቶ የሚገኘው ግለሰብ በሀገራችን በየጊዜው የሚወጡ ህግና ደንቦች ከዚህ በፊት ወደ ተግባር ሲለወጡ አላየንም፣ አሁን ግን የሚወጡ ህግና ደንቦች ወደ ተግባር ተለውጠው ማየት እንደሚፈልጉ ይናገራሉ።
እንዲህ እንዲህ አይነት ፖሊሲ ከወጣ በኋላ ተግባራዊ መደረግ አለ። ምንም ተግባራዊ የሚሆን ነገር አናይም። እውነቴን ነው የምነግርህ። አዋጅ ይወጣል፣ አንድ ነገር ይደረጋል፣ ይሄ ይደረግላቸዋል ይባላል። ምንም የሚደረግ ነገር የለም። ሰው በችግር ላይ ነው ያለው። ይሄ ሁሉ ነገር ከተስተካከል መስተካከል አለ። የጎደሉት ነገሮች መንግስት ማስተካከል ግዴታው ነው፣ መስተካከል አለ። ሀገሪቷ እያደገች ነው ያለችው። ሌላው ነገር ሁሉም ነገር ያሰቡትን ነገር ሁሉ በተግባር መዋል አለበት እንጂ በ theory ብቻ ከሆነ ጥሩ አይደለም እና መንግስት ይህን ነገሮች ቢያስተካክል።
የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው በበኩላቸው የኢኮኖሚ ዘርፉ ከዚህ በፊት ትኩረት ተነፍጎታል። አሁን የሚመሰረተው መንግስት ኢኮኖሚው ላይ ትኩረት ማድረግ እንዳለበት ያስረዳሉ።
ኢኮኖሚው ትኩረት አጥቷል። ይሄን ሁሉ እየተሸከመ ያለው አሁንም ያለንበት የፖለቲካና የደህንነት ግራ ያለው ኢኮኖሚ ነውና ኢኮኖሚው ላይ ትኩረት እናድርግ። Okay፣ ቢያንስ ቢያንስ ለምን ፖለቲካው ቀደመ ሳይሆን ኢኮኖሚው ቅደም ሳይሆን በኢኮኖሚው ላይ የምናደርገው ትኩረት ተገቢውን ያህል ሆኖ መገኘት አለ። ያንን ትኩረት ስታደርግ ምንድን ነው ኢኮኖሚው ላይ ማድረግ ያለብን የሚለውን በደንብ መመርመር ይቻላል። ይሄ በጥቅሉ ነው።
አንድ basic ነገር ግን ልንገር፣ የኢትዮጵያ ኢኮኖሚ መመራትና በዘለቄታዊ ጎዳና ሊለማ የሚችለው በ private sector ን ወደ እነሱ እጅ ለማሸጋገር ነው እየሰሩ ያለ።
መደረግ ያለ
እዚህ ላይ ትኩረት ተሰጥቶ መሰራት አለበት።
የምጣኔ ሀብት ባለሙያው ዶክተር ደምስ ጫን ያለው አክለውም አዲስ የተመረጡት የህግ አውጪ አባላት የታዘዙትን ብቻ እሺ ብለው የሚተገብሩ ሳይሆን ለምን ብለው መሞገት የሚችሉ ስለሆኑ በሀገራችን ላይ የሚታዩ የኢኮኖሚ ችግሮች ላይ ጥናት በማድረግ የፖሊሲና የስትራቴጂ ማሻሻያ ማድረግ ይጠበቅባቸዋል ብለዋል።
በተለይ በዚህ በህግ አውጪውና በህግ አስፈጻሚው፣ በተለምዶ executive እና legislative የምንለው ነው። በተለይ በተለይ ደግሞ በ legislative በህግ አውጪው ፓርላማ የምንለው ማለት ነው። እንግዲህ ብዙ ነገሮችን የምንጠብቀው ከዛ አካል ነው። በመጀመሪያ ደረጃ እኔ እንደ ኢኮኖሚስት የምጠብቀው ብዙ ኢኮኖሚያዊ የሆኑ የፖሊሲ፣ የስትራቴጂ፣ የፕሮግራም፣ የተቋማት ማሻሻያዎች፣ reforms ማለቴ ነው፣ ክለሳዎች፣ review እንደ አግባቡም ለውጦች ይኖራሉ ወይም መኖር አለባቸው ብዬ እጠብቃለሁ። ይሄ expectation ኣችን ግን ሊሆን የሚችለው መጀመሪያ በህግ አውጪ ውስጥ የሚገቡት አካላት ከዚህ ቀደም እንደነበሩት የማይሆኑ ናቸው የሚል ግምት ነው የማስቀምጠው። ማለት ቢያንስ በትምህርትም ዳበር ያሉ፣ ዝም ብሎ የተባሉትን ተቀብለው እጃቸውን አውጥተው ይጽደቅ የማይሉ፣ መሻሻል ያለባቸውን በየሴክተሮቻቸው፣ እንደምታውቀው ህግ አውጪው የየራሱ standing ኮሚቴ ያለው፣ የግብርና፣ የተፈጥሮ ሀብት ምናምን እንደዚህ እያለ የየሴክተሮቻቸው ቋሚ ኮሚቴዎችም ደግሞ በተቻለ መንገድ በተለያዩ አቅጣጫዎች የሚነሱ የፖሊሲ፣ የስትራቴጂ፣ የተቋማትና የፕሮግራም ጉዳዮችን ተቀብለው የሚያንሸራሽሩ፣ ለዚህ ደግሞ ራሳቸውን ያዘጋጃሉ ብዬ ነው የምገምተው። ካላደረጉ ያዘጋጃሉ ስል ምን ማለቴ ነው? አገሪቷ ውስጥ ያሉት በአሁኑ ሰዓት በኢኮኖሚው እና ማህበራዊ ልማቱ ረገድ ያሉ ፖሊሲዎች፣ ስትራቴጂዎች ምንድን ናቸው ብለው አጥንተው፣ ክፍተት ናቸው፣ ችግር ናቸው ተብሎ ደግሞ የሚነሱት ምንድን ናቸው የሚባለውን አጥንተው ዝግጁ መሆን አለባቸው የሚል እምነት አለኝ።
መስከረም 24 የሚመሰረተው አዲሱ መንግስት ከኢኮኖሚ ማሻሻያዎች በተጨማሪ የፖለቲካውን አውድና የዲፕሎማሲውን ውሎ መቃኘት እንዲሁም አብዛኛው የሀገሪቷ ሕዝብ የሚተዳደርበትን ነገር ግን ከዕለት ጉርስ ውጪ ማለፍ ያቃተውን የግብርናን ዘርፍና ብዙ ክፍተቶች እንዳሉበት የሚነገርለት የስርዓተ ትምህርታችንን ማስተካከል ጨምሮ ብዙ ስራዎች እንደሚጠበቁበት የዘርፉ ባለሙያዎች ተናግረዋል።
የኢፌዴሪ ፕላን ልማት ኮሚሽን አመራሮች ከተባበሩት መንግስታት ድርጅት ማስተባበሪያ ጽሕፈት ቤትና የተባበሩት መንግስታት የልማት ፕሮግራም ኃላፊዎች ጋር ተወያይተዋል። በዛሬው ዕለት በተካሄደው በዚህ ውይይት ላይ ዶክተር ካትሪን ሶዚ የተመድ የኢትዮጵያ ጽሕፈት ቤት ማስተባበሪያ ኃላፊና ቱራን ሳሌ የተባበሩት መንግስታት የልማት ድርጅት የኢትዮጵያ ጽሕፈት ቤት ኃላፊ ተገኝተዋል። በዚህ ውይይት ከተመድ የዘላቂ ልማት ግቦች 2030 ጋር በተጣጣመ መንገድ በተሰናዳው የኢትዮጵያ አገራዊ የ10 ዓመት የልማት ዕቅድ ትግበራ ላይ ምክክር ተደርጓል። በምክክሩ የ10 ዓመቱን እንዲሁም የዘላቂ ልማት ግቦች በተሳካ ሁኔታ ለመፈጸም በሀገራዊና ክልላዊ ደረጃ በፕላንና ስታቲስቲክስ አቅም፣ በልማት ዕቅድ ክትትልና ግምገማ ስርዓት እንዲሁም በተቋማዊ አቅም ግንባታ ላይ ሊደረጉ ስለሚገባቸው የተቀናጁ ድጋፎች ተነስቷል። በተጨማሪም ከዚህ ቀደም የተመድ የተለያዩ ተቋማት ለኢትዮጵያ ያደረጉትን ድጋፍ ያስታወሱት ኃላፊዎቹ ለ10 ዓመቱ የልማት ዕቅድና የተመድ የዘላቂ ልማት ግቦች 2030 መሳካትም ይሄው ድጋፍ በቀጣይነት እንደሚቀጥል ገልጸዋል። የኢፌዴሪ ፕላን ልማት ኮሚሽን ኃላፊዎች በበኩላቸው በአገሪቱ የተለያዩ ዘርፎች ላይ በተቋም አቅም ላይ የሚታዩ ክፍተቶችን የመለየት የዳሰሳ ጥናት እየተከናወነ መሆኑን በማንሳት ይህንኑ የዳሰሳ ጥናት ሲጠናቀቅ ከተባበሩት መንግስታት የልማት ድርጅት UNDP ጋር በመሆን የመካከለኛ ዘመን አገራዊ የድጋፍ ማዕቀፍ ዝርዝር ፕሮግራም እንደሚዘጋጅ ተናግረዋል። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከዲያስፖራው ከ1 ቢሊየን 260 ሚሊዮን ብር በላይ ገቢ መገኘቱ ተገለጸ። ባለፉት 10 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከዲያስፖራው 1 ቢሊየን 263 ሚሊዮን ብር ገቢ መገኘቱን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት አስታውቋል። የዓለማችን ረዥሙ ወንዝ አባይ መነሻውን ኢትዮጵያ በማድረግ 6671 ኪሎ ሜትር በመጓዝ በዓለም ቀዳሚ ወንዝ ነው። በወቅቱ የዓለማችን የውሃ geopolitical ዋነኛ አጀንዳ የሆነው ከኢትዮጵያ የሚነሳው አባይ ጥቁር አባይና ነጭ አባይ ተቀላቅለው ለሚወርዱበት ናይል 86% የውሃ መጠን ያበረክታል። ከአባይ 76 ቢሊዮን ሜትር ኪዩብ ዓመታዊ ውሃ ለጎረቤት አገራት ለምትለግሰው ኢትዮጵያ አባይ ወንዝ ብቻ ሳይሆን የማንነት መገለጫ መሆኑ ይታወቃል። ለዘመናት የባዕዳን ምድር ሲያጠጣ የኖረው አባይ ለአብራኩ ክፋዮች ግን ከዘፈን የዘለለ የጎላ ሲሳይ አልነበረውም። አሁን ላይ ኢትዮጵያውያን አባይን በራሳቸው ሀብትና እውቀት ለሀገራቸው ልማት፣ ለጎረቤታቸው ትሩፋት ለማድረግ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከጀመሩ 10 ዓመት ሞልቷቸዋል። በዚህም ባለፉት 10 ዓመታት ማለትም እስከ ነሐሴ 30 ቀን 2013 ዓ.ም በአገር ውስጥና በውጭ አገራት የሚኖሩ ኢትዮጵያውያን ለግድቡ ግንባታ 15 ቢሊዮን 931 ሚሊዮን የሚጠጋ ገንዘብ አዋጥተዋል ሲል ኢዜአ ዘግበዋል።
ዓለማችንን ወደ አንድ መንደር ለማምጣት ቴክኖሎጂን መጠቀም ትልቅ አቅም እንዳለው የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ ተናገሩ። ዳኛቸው መላኩ እንዲህ ተከታትሎታል።
ዓለማችን ከጥቂት ዓመታቶች ወዲህ አንድ መንደር እንደሆነች ሲነገር ቆይቷል። ይህም ሲባል በቴክኖሎጂዎች በመበራከትና አዳዲስ የመረጃ መለዋወጫ ፈጠራዎች ከጊዜ ወደ ጊዜ እየተሻሻሉ ብቅ ማለታቸው ነው። ታዲያ ይህ ቴክኖሎጂ የሀገራችንን የኢኖቬሽን ቴክኖሎጂ ሚኒስቴር ለሕዝቡ ተደራሽ ለማድረግና አጠቃቀማችንን ለማዘመን የብልጽግና አፍሪካዊነት ተምሳሌት በሚል የ10 ዓመት እቅድ በመያዝ ሁሉንም ማህበረሰብ በማስተሳሰር የመረጃ ፍሰቱን ደግሞ የተማከለ በማድረግ በሚፈለገው ቦታ በአስፈላጊው ሰዓት መረጃዎችን ለማድረስ በዲጂታል ቴክኖሎጂ ብዙ ኃላፊነቶችና ችግሮችን ይፈታል ተብሎ እንደሚታሰብ ይነገራል። ስለ ቴክኖሎጂ ድርጅቶችና ግለሰቦች መረጃዎችን እንዴት መጠቀም አለባቸው፣ የሀገሪቷን የኢኮኖሚ ግሽፈት ለመቆጣጠር ምን መደረግ አለበት ስንል የኢኖቬሽን ቴክኖሎጂ ሚኒስቴር ዴኤታ ዶክተር አህመዲን መሐመድን አናግረናል።
ሁሉንም ማህበረሰብ ባስተሳሰረ መልኩ በቴክኖሎጂ የሚሰሩ ስራዎች፣ የመረጃ ፍሰትን ደግሞ በጣም የተማከለ በማድረግ የመረጃ ፍሰቱ በሚፈለገው ሰዓት በሚፈለግበት ቦታ እንዲደርስ ከማድረግ አኳያ የ digital part ኡ ዲጂታል ቴክኖሎጂ ብዙ ኃላፊነትና ብዙ ችግሮችን ይፈታልናል ብለን እናስባለን። ስለዚህ አንዱ በአሁኑ ችግር እያየን ያለነው የመረጃ ፍሰት ነው። የመረጃና የተለይም የቅንጅት ችግር ነበረ። ይሄንን በቀጣይ ዓመታት እንግዲህ ቴክኖሎጂ ሲጨመርበት ማህበረሰባችን በቴክኖሎጂ የመጠቀም ዲጂታል የመጠቀም አቅሙ እየዳበረ ሲመጣ ለዛም ያለው እንደዚሁ ግንዛቤ ምንድን ነው፣ አሉባልታ ምንድን ነው እውነተኛ የሚለውን እየለየ ሲሄድ ቴክኖሎጂ ብዙ ችግሮችን መፍታት ይችላል። ስለዚህ በቀጣይ 10 ዓመት እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር ሳይንስ፣ ቴክኖሎጂ፣ ኢኖቬሽን መሰረት አድርገን የምንሰራቸው በርካታ ስራዎች አሉ። ከነዛ ውስጥ አንዱ የመንግስት ተቋማትን ዲጂታል የማድረግ፣ ክፍያዎች ከ cash ወጥተው ዲጂታል የሚሆኑበት፣ አገልግሎቶች ማህበረሰቡ ካለበት ሆኖ አገልግሎት የሚጠቀምበት፣ ካለበት ሆኖ አገልግሎት መጠቀም ሲችል በአገልግሎት ይረካል ማለት ነው። ስለዚህ በመንግስት ተቋማት ላይ ያለው አመኔታ እየጨመረ ይሄዳል። በአመራሩ ላይ አመኔታቸው እየጨመረ ይሄዳል። ሌብነት አይኖርም፣ ማጓተት አይኖርም፣ ተንኮል አይኖርም። እነዚህ ነገሮች ሁሉ አሁን ተደራርበው በባለፉት 30 ዓመቶች አሁን ላለው ችግር እያመጡ ስለነበረ ይሄ ደግሞ በቀጣይ በቴክኖሎጂ ሲታገዝ ትልቅ ችግር ይፈታልናል ብለን እናስባለን። ይሄን አጠናክረን already ስራዎችን ጀምረናል። አጠናክረን የምንቀጥልበት ይሆናል በሁሉም ዘርፍ።
ማህበረሰቡም ይህንን አዳዲስ ቴክኖሎጂ ከመጠቀም አንጻር ከዘመኑ ጋር ለመዘመን ምን አይነት ባህል አለው ስንል የሶኒ company የሽያጭ ባለሙያ የሆኑትን ወይዘሮ እታለምን አናግረናቸው አንድሮይድ የሆኑ የቤትና የቢሮ ዕቃዎችን መጠቀም ቢቻል ትርፋማ መሆን እንደሚቻል ተናግረዋል።
Smart TV የሆነውን speaker ያላቸውን Chromecast እንደዚህ እንደሚባሉትን ቴክኖሎጂዎችን ቢጠቀም ቤቱ ቁጭ ብሎ Google App በስልኩ ከማየት ይልቅ ቲቪ ላይ አገናኝቶ ዋይፋይ አገናኝቶ ማየት ይችላል። የሚሆነው cost ኡን save ያደርጋል ማለት ብዙ ነገሮችን ያውቃል። በስልኩ ወይም በቲቪው ቁጭ አድርጎ ቤቱ ቁጭ ብሎ ውጭ ላይ ያለውን ነገር መከታተል ይችላል። እኔ ማስተላልፈው ማለት እንደዚህ አዳዲስ ቴክኖሎጂን ብንጠቀም ለሀገራችንም እድገት ነው፣ ለእኛም more ብዙ እናውቃለን። ሌሎች ከተማሩት ሀገሮች እኩል መታወቅ እንችላለን እኛም ማለት ነው። አንደኛ ሰዓትን save ያደርጋል፣ ሁለተኛ cost ንም እንደዛው time ንም save ያደርጋል።
ሌላኛው አስተያየት ሰጪ ደግሞ ወይዘሮ ቤተልሔም ቴክኖሎጂን በከፊል የመጠቀም ልምድ እንዳለን ተናግራ ጊዜን ከመቆጠብ አንጻር ሀገሪቱን በማዘመን ከማሳደግም ሁኔታ የተሻለ ደረጃ ላይ መድረስ እንደተቻለ ይናገራሉ።
አሁን ላይ ያለው ነገር ጥሩ ነው። እንደነገርኩ ሁሉም ሙሉ በሙሉ ባይሆንም በእኛ ሀገር ደረጃ ጥሩ ነው። ወደዛ እየመጣን ያለው ነገሮችን የማቅለል ቶሎ የሆነ ነገርን የማድረግ ነገራችን ጥሩ እየሆነ ነው ያለው። ለቴክኖሎጂው ቅርብ እየሆነ ነው። ያው መልካም ነገሮችን የመከተል ነገሩ፣ መጥፎ ነገሮችን እየተው የመሄድ ነገሩ እንዳለ ሆኖ እንደዚህ አይነት ነገሮች ለሀገርም ይጠቅማል፣ ለሰውም ይጠቅማል፣ ለሁሉም ነገር ይጠቅማል። ለመንግስትም ለግለሰብም ነው የሚጠቅመው ያ ነገር ሀገርንም ከማዘመን አኳያ ቴክኖሎጂ መጠቀሙ። ስለዚህ ጥሩ ነው ያለው። እንደዚህ አይነት ነገሮች ከተከፈቱና access ኡን ካገኘ ሰው በደንብ ይጠቀማል።
ህዝቡም ቢሆን አዳዲስ ቴክኖሎጂን መጠቀም እንደ ባህል አድርጎት ተግባራዊ ቢያደርገው የሀገራችንን ኢኮኖሚ ማሻሻል እንደሚቻልና ያሉትን ችግሮች ማቅለል እንደሚቻል አስተያየት ሰጪዎቹ ተናግረዋል።
በአዲሱ ዓመት የመጀመሪያ ሳምንት መስከረም 5 ላይ ሆነን ብዙ ኢትዮጵያውያን ብዙ ተስፋ በሰነቁበት እናንተም በያላችሁበት ሆናችሁ ለኢትዮጵያ ሀገራችሁ መልካም ተስፋ ሰንቃችሁ አዋሽ አመሻሽን መርጣችሁ መረጃዎቻችንን ጆሮአችሁን ከልባችሁ ጋር ሰጥታችሁ ስለምትከታተሉን እናመሰግናለን። እስክንድር ላቀው ነኝ። መረጃዎቻችን ይቀጥላሉ። የሴኔጋሉ ፕሬዝዳንት ለጠቅላይ ሚኒስትር አብይ ጥሪ ምላሽ ሰጡ።
የአፍሪካውያን አንድነት ወሳኝ ነው ሲሉ የሴኔጋል ፕሬዝዳንት ማኪ ሳል ለጠቅላይ ሚኒስትር ዶክተር አብይ አህመድ የትብብር ጥሪ ምላሽ ሰጡ። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩት መልእክት አህጉራችን በርካታ የምጣኔ ሀብት ዕድሎች አሏት ብለዋል። እርስ በርስ በተሳሰረች ዓለም ውስጥ ጥቅምን ለማስጠበቅ ውሳኔዎችን እየመዘኑና እየመረጡ ለመጓዝ ደግሞ የአፍሪካውያንነት አንድነት ወሳኝ ነው ብለዋል። በጋራ ሆነን ይህንን ማሳካት እንችላለንም ነው ያሉት የሴኔጋሉ ፕሬዝዳንት። ጠቅላይ ሚኒስትር አብይ ከቀናት በፊት ባቀረቡት ጥሪ ለአህጉሪቱ እድገት የተባበረ አፍሪካ መሠረታዊ መሆኑን ጠቅሰው ያለን እምቅ የተፈጥሮና የሰው ኃይል ሀብት ወደ ታላቅነት ለመጓዝ በቂ ነው ማለታቸው ይታወሳል። ለዚህም በትብብር ስንሰራ እንስራ ሲሉ መጠየቃቸው አይዘነጋም። የአዲስ አበባ ከተማ አስተዳደር በአፋር ክልል በአሸባሪ ህወሓት ቡድን ወረራ ለተፈናቀሉ ዜጎች የሚውል የ200 ሚሊዮን ብር ድጋፍ አድርጓል። ድጋፉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለክልሉ ርዕሰ መስተዳድር አቶ አወል አርባ አስረክበዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በርክክብ ሥነ ሥርዓቱ ላይ እንደገለጹት በአፋር ክልል ለተጎዱ ወገኖች ድጋፍ ለማድረግ በመቻላችን ደስተኞች መሆናችንን እንገልጻለን ሲሉ የአፋር ሕዝብ አሸባሪውን የህወሓት ኃይል ለመመከት ባደረገው የጀግንነት ተጋድሎ ኮርተናል ብለዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ እንዳሉት አሸባሪ ህወሓት ቡድን የከፈተው ጦርነት አንድ ወይም ሁለት ክልል ላይ ብቻ ሳይሆን መላው ኢትዮጵያ ላይ በመሆኑ በጋራ በመረባረብ ይገባናል ብለዋል። ኢትዮጵያን እንዳያብብ እና እድገታችን ተጠብቆ ከትውልድ ወደ ትውልድ እንዳይሸጋገር በማድረግ እኩይ የሆነ ተግባራቸውን ማፍረስና ተግባራዊ እንዳያደርጉት በማድረግ በኩል አብረን የቆምን ቢሆንም ድንበር ላይ ያላችሁ ግን በዋናነት እናንተ የአፋር ክልል ህዝቦች ችግሩን ተጋፍጣችኋል። እኩይ ተግባሩ እንዳይሳካም ከመከላከያ ሰራዊትና ከጸጥታ ኃይላችን ጋር በመሆን ታሪክ የማይረሳው ተጋድሎ ማድረግ ችላችኋል ብለዋል። በዚህ ሂደት ውስጥ ብዙ ዜጎች መፈናቀል ደርሷል። ብዙ ጉዳት ደርሷል። የወገናችን ጉዳት ያመናል፣ ይሰማናል። በአፋር የደረሰው መፈናቀል እያንዳንዳችን እንደተፈናቀልን ይቆጠራል። እናንተ በከፈላችሁት መስዋዕትነት እኛ በሰላም ወጥተን ስለገባን የተለየ ምቾት አይሰማንም። ስለሆነም በምትፈልጉን ሁሉ ከጎናችሁ እንደሆንን ልንገልጽላችሁ እንወዳለን ብለዋል። ከተማ አስተዳደሩ አጋርነቱን ላሳዩት የሁለተኛው ዙር ያዘጋጀውን 200 ሚሊዮን ብር ድጋፍ ማለትም 150 ሚሊዮን በጥሬና 50 ሚሊዮን በአይነት የገንዘብ ድጋፍ አድርጓል። ከተማ አስተዳደሩ በተመሳሳይ ለአማራ ክልል ከ385 ሚሊዮን ብር በላይ ድጋፍ ማድረጉም ይታወሳል። ኢትዮጵያ ላይ ያለው የሰላም መደፍረስ በቱሪዝም ዘርፍ ላይ ከፍተኛ ኪሳራ እንደሚያደርስ ተነገረ። በላይነሽ ኪሮስ ዝርዝር አላት።
የበርካታ ቅርስና ታሪክ ባለቤት የሆነችው ኢትዮጵያ በጭስ አልባው የቱሪዝም ዘርፍ ለዘመናት ተጠቃሚ ሳትሆን የቆየች ብትሆንም ከቅርብ ዓመታት ወዲህ ዘርፉ ለውጥ እያሳየ መምጣቱ ይታወቃል። በመሆኑም በሀገራችን ዳዴ እያለ የሚገኘው የቱሪዝም ዘርፍ አሁናዊ የቱሪዝም እንቅስቃሴው ምን መልክ አለው ስንል በዘርፉ የሚሰሩ አካላትን ጠይቀናል። አቶ ዘሪሁን አለማየሁ የቱሪዝም ባለሙያ ናቸው። አሁን ላይ ያለው የቱሪዝም እንቅስቃሴ በአስቸጋሪ ሁኔታ እንደሚገኝ ጠቁመው በኮቪድ ምክንያት የተጋረጠውን አደጋ ተቋቁሞ ለመስራት ጥረት እየተደረገ በሚገኝበት ወቅት ሀገራችን ላይ ያለው የሰላም መደፍረስ ለቱሪዝም ዘርፉ በእንቅርት ላይ ጆሮ ደግፍ ሆኖበታል ይላሉ።
አሁን ላይ ያለው የቱሪዝም እንቅስቃሴ ትንሽ አስቸጋሪ ሁኔታ ላይ ነው። ኮቪዱን በምንም recover አድርገን የቱሪዝሙን እንቅስቃሴ እናስቀጥላለን የሚል ነገር ነበር እና ይህ ጦርነት ደግሞ መከሰቱ ያው በእንቅርት ላይ ጆሮ ደግፍ እንደሚባለው ነው የሆነው።
የፊታችን መስከረም 17 የሚከበረው የመስቀል በዓል ሃይማኖታዊና ትልቅ በዓል ከመሆኑም ባሻገር ከማይዳሰሱ ቅርሶች መካከል በቀዳሚነት በዩኔስኮ የተመዘገበ ቅርስ በመሆኑ በበዓሉ ለመታደም በርካታ ቱሪስቶች ወደ ሀገራችን ይመጣሉ። ስለሆነም በአሁኑ ሰዓት የቱሪስት ፍሰቱ በምን ሁኔታ ላይ ነው ያለው ብለን ለጠየቅነው ጥያቄ አቶ ዘሪሁን ይህን ብለዋል።
መስቀልን በጣም ድምቀት ያለውና colorful የሆነ በሀገራችን በተለያየ ቦታ በሁሉም ቦታ ይከበራል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ልዩ ትልቅ አብያተ በዓላት አንዱ መስቀል ነው። በሀገራችንም በአዲግራት በሰሜን አዲግራት አካባቢ በጣም በትልቁ ይከበራል። በደቡብ በጋሞ አካባቢ በጣም ይከበራል። በጉራጌ አካባቢ ደግሞ በጣም በልዩ ሁኔታ ይከበራል። አዲስ አበባችን መዲናችንም ላይ በሰፊው ይከበራል እና የዘንድሮ የመስቀል በዓል በተለይ የሀገሪቷ ሰላም ካለመሆኗ የተነሳ ብዙ ቱሪስቶች ብዙ reservation ኖች ተሰርዘዋል። ብዙ የሚመጡ ቱሪስቶችን በዚህ ሀገሪቷ የሰላም እጦት ምክንያት ተሰርዟል። በአንጻሩ ትንሽ የቀዘቀዘ የ2014 የመስቀል በዓል የምናከብር ይመስለኛል።
በተጨማሪም የዘርፉ መቀዛቀዝ የቱሪዝም ኢንዱስትሪውን ብቻ ሳይሆን በአጠቃላይ የህብረተሰቡን ጓዳና የሀገሪቱን ኢኮኖሚ ይነካል ብለዋል።
ውድ አድማጮቻችን፣ ወደ ውጭ መረጃዎች አለፍኩ። ሁለቱ ኮሪያዎች ዛሬ በሰዓታት ልዩነት ውስጥ የሚሳኤል ሙከራዎች አደረጉ። ፒዮንግያንግ ከሰሞኑ አዲስ ያበለጸገችውን ያለችውን ተምዘግዛጊ ሚሳኤል ማስወንጨፏ የሚታወስ ነው። ደቡብ ኮሪያውያን ዜጎች ፒዮንግያንግ ያስወነጨፈች የተባለውን ሚሳኤል የተመለከተ ዘገባን ሲከታተሉ ደቡብ ኮሪያ ዛሬ የመጀመሪያውን የባህር ውስጥ የባሊስቲክ ሚሳኤል ሙከራ ማድረጓን አስታውቃለች። የፕሬዝዳንት ሙንጃኤ ኢን ጽሕፈት ቤት ዛሬ ባወጣው መግለጫ ደቡብ ኮሪያ ዛሬ የመጀመሪያ የባህር ውስጥ የባሊስቲክ ሚሳኤል ሙከራ ማድረጓን አስታውቀዋል። 3000 ቶን ክብደት ካላት ባህር ሰርጓጅ ተወንጭፎ የተሞከረው ሚሳኤል ሊቃጡ የሚችሉ ስጋቶችን ለመመከትና የቀጠናው ሰላም ለማስጠበቅ ያግዛል ብሏል ጽሕፈት ቤቱ። ሰሜን ኮሪያ ዛሬ ቀደም ብላ ሁለት የአጭር ርቀት ሚሳኤሎች አስወንጭፋለች። እንደ ኮሪያን ታይምስ ዘገባ የባህር ውስጥ ሙከራውም ይህን ተከትሎ የተደረገ ነው። ፒዮንግያንግ ከሰሞኑ አዲስ ያበለጸኩት ነው ያለችውን ተምዘግዛጊ ሚሳኤል ማስወንጨፏን ማስታወቋ የሚታወስ ነው። ይህ በ6 ወራት ውስጥ ለመጀመሪያ ጊዜ የሆነ ነው። ጆ ባይደን የአሜሪካ ፕሬዝዳንት ሆነው ከሆኑ ወዲህ የተደረገ የመጀመሪያ ሙከራ ነውም ተብሏል። ጎረቤታሞቹ ባላንጣዎች በማስማማት የኮሪያ ባህረ ገብ መሬትን ሰላም ለማስጠበቅ የተለያዩ ዓለም አቀፍ ተቋማት በአሜሪካ ጭምር ጥረቶች ተደርገዋል። የሁለቱ ሀገራት መሪዎች የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕ በተገኙበት በሲንጋፖር ተገናኝተው ቅራኔያቸውን ለመፍታት ተስማምተው እንደነበርም ይታወሳል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በሰዓታት ውስጥ የካቢኔ ሽግሽግ በማድረግ አዲስ ካቢኔያቸውን ይፋ እንደሚያደርጉ ይጠበቃል። ቢቢሲ ያገኘሁት ባለው መረጃ መሰረት ጠቅላይ ሚኒስትሩ በሰዓታት ውስጥ የተወሰኑ ካቢኔዎች በማባረርና አዳዲስ ሹመኞችን በመተካት እርምጃውን ይጀምራሉ። ጠቅላይ ሚኒስትር ቦሪስ እንግሊዝ ምጣኔ ሀብቷ ከኮቪድ-19 ወረርሽኝ እንዲያገግም የምታደርገው ጥረት አጋዥ የሚሆን ጠንካራ የሚኒስትሮች ምክር ቤትን ለማቋቋም አልመዋል። በዚህም የትምህርትና የውጭ ጉዳይ ሚኒስትሮቹ እንደሚባረሩ ቀድመው ከተገመቱት ውስጥ ናቸው ተብሏል። በዝርዝር ወደምናየው የውጭ ዜና ስናልፍ ግብፃዊው የሰብአዊ መብት ተሟጋች ጆርጅ ዛኪ የ5 ዓመት ጽኑ እስራት ተፈረደበት። አብዱልዋሃብ ቢላል እንዲህ ያቀርበዋል።
ሀገረ ግብጽ በሰብአዊ መብት አያያዝ በዓለማችን ግርጌ ከሚገኙ ሀገራት አንዷ ነች። ዜጎቿ ታፍነው ያሉባት፣ ሀሳባቸውን በነጻነት መናገር በግልጽ የሚያስቀጣባት፣ ለሕዝቦቿ የማትመች ሀገር ከሆነች ቆየት ብላለች። በተለይም ለግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ሲኦል ሆናባቸዋለች። የሀገሪቱን 10% የሕዝብ ቁጥር የሚሸፍኑት የኮፕቲክ ኦርቶዶክስ አማኞች እንደ ሁለተኛ ዜጋ ከመቆጠራቸውም አልፈው መጠነ ሰፊ ጭቆናና በደል ይደርስባቸዋል። የሰብአዊ መብት ተሟጋቹ ጆርጅ ዛኪ ለ5 ዓመታት በወህኒ እንዲማቅቅ ያደረገውም የአምባገነኑ አልሲሲ መንግስት በእነዚህ ንጹሐን የሚያደርሰውን ግፍና በደል በማጋለጡ ነው። በሀገር ውስጥና ከሀገር ውጪ ሐሰተኛ መረጃዎችን አሰራጭተዋል የሚል ክስ ቀርቦበት ነው ፍርድ ቤቱ ጥፋተኛ ብሎ የ5 ዓመት ጽኑ እስራት የፈረደበት። በአምነስቲ ኢንተርናሽናል የግብጽና የሊቢያ አጥኚ የሆኑት ሐሰን ባዋሚ አጠር ያለች አንቀጽ በመጻፍ 5 ዓመት ፈርደውበታል ሲሉ ለአልጀዚራ ተናግረዋል። አክለውም ፍርድ ቤቱ ከፍተኛ የሽብር ወንጀል እንደሆነ አስመስሎ ነው ክሱን ያቀረበው። የግብጽ ባለስልጣናት የሀገሪቱን ጸረ ሽብር ህጎች ንጹሐን ተቃዋሚዎቻቸውና ተቺዎቻቸውን ለማሰር ይጠቀሙባቸዋል ብለዋል። ዛኪ የማስተርስ ዲግሪውን በስርዓተ ጾታና ሴቶች ጥናት በጣሊያን ዩኒቨርሲቲ ኦፍ ቦሎንጋ ተምሯል። ኑሮውም ጣሊያን የነበረ ቢሆንም ባሳለፍነው ዓመት ቤተሰቦቹን ለመጠየቅ ወደ ግብጽ በሄደበት ነበር በአልሲሲ መንግስት ቁጥጥር ስር የዋለው። ከዚህ በፊትም እንደ አውሮፓውያኑ የዘመን ቀመር በ2016 ጋሊሊዮ ሬጂኒ የተባለ የፊሎሶፊ ዲግሪ ተማሪ የነበረው ጣሊያናዊ ለጥናት በሄደበት በካይሮ ተገድሎ መንገድ ላይ ተጥሎ ተገኝቶም ነበር። የሀገሪቱ የብሔራዊ ደህንነት ባለስልጣናት ዛኪ የሀገሪቱን ተቋማት ስም የሚያጠፉና ተቀባይነታቸውን የሚቀንሱ መረጃዎችን በማሰራጨቱ ተጠያቂ ነው ሲሉ ተደምጠዋል። አወዛጋቢው አልሲሲ በአንድ በኩል ሰብአዊ መብት እየጣሱ በሌላ በኩል ደግሞ የሰብአዊ መብት ለማስጠበቅ እንሰራለን ይላሉ።
ከዚህ የፍርድ ውሳኔ በኋላ የሀገሪቱን የሲቪል፣ ማህበራዊ፣ የፖለቲካዊ፣ ኢኮኖሚያዊና የባህል መብቶችን የሚያስጠብቁ የ6 ዓመት ስትራቴጂ ይፋ አድርጓል። አብዱልፈታህ አልሲሲ በምርጫ አሸንፎ ስልጣን የያዘውን የመሐመድ ሙርሲን መንግስት በኃይል በማስወገድ ስልጣን መያዛቸው ሳያንስ ድርጊታቸውን በተቃወሙ ከ600 በላይ ግብፃውያን በአንድ ችሎት ሞት ፈርደውም ነበር። መሐመድ ሙርሲ የተሰቃዩ በነበሩበት እስር ቤት መሞታቸውም ይታወሳል። ሲሲ የሚቃወማቸውን ለማሰር ብቻም ሳይሆን በጅምላ የሞት ፍርድ ለመፍረድ ወደ ኋላ የማይሉ አምባገነን ናቸው። ግብፃውያን በየጊዜው አደባባይ ለመውጣት ወደ ኋላ ብለው አያውቁም። በተለይም ተህሪር አደባባይ ብዙ ጊዜ በተቃውሞ ተጥለቅልቆ ያውቃል። ይሁን እንጂ አሜሪካ ከአፍ እስከ ገደፉ በምታስታጥቀው ወታደራዊ ኃይላቸው በህዝባቸው እርምጃ በመውሰድ ስልጣናቸውን ቢያራዝሙም ዘለቄታ ያለው እንዳልሆነ የዘርፉ ምሁራን ይናገራሉ። የዘገባው ምንጭ አልጀዚራ ነው።
አዋሽ 90.7 ኤፍኤም አዋሽ አመሻሽ የመረጃ ሰዓታችን ነበር። ሐሳብ አስተያየት ካላችሁ በ01 15 54 33 16 እንዲሁም በ01 15 54 33 19 ልታደርሱን ትችላላችሁ። የዕለቱ መረጃዎች እነዚህ ነበሩ። አብርሃም ሰብስቤ ቴክኒኩን በመቆጣጠር ዜናዎቹን ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ደህና አምሹ።